እስራኤልና ሐማስ ተኩስ ለማቆም መስማማታቸው ተገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። የሲዳማ ፌዴራሊስት ፓርቲ ሲፌፓ ከሀገራዊ ምክክር ሂደቱ ትላንትና በይፋ መውጣቱን አስታውቋል። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደው አንድ የዳሰሳ ጥናት አመላከተ። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በጎዳናዎች ላይ ሃይማኖት በመስበክ ስም ተገቢ ያልሆነ ተግባራትን በመፈጸም በሃይማኖተኞች መካከል ግጭት ለመፍጠር የሚጥሩ አካላት ከድርጊታቸው እንዲቆጠቡ አሳሰበ። መስፈርት አላሟሉም በሚል 400 የሚሆኑ ሰራተኞች ከስራ መሰናበታቸው ተሰምቷል። በሌላ መረጃ ታዋቂው ዩቲዩበር ሚስተር ቢስት ቲክቶክን ለመግዛት ጥያቄ አቀረበ። የአሜሪካ የደህንነት ተቋማት በዶናልድ ትራምፕ በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል አስጠነቀቁ። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ወደ መረጃዎቹ። የሲዳማ ፌዴራሊስት ፓርቲ ሲፌፓ ከሀገራዊ ምክክር ሂደቱ ትላንት በይፋ መውጣቱን አስታውቋል። ፓርቲው ከምክክሩ የወጣው አካታችና ገለልተኛ ምክክር የሚካሄድበት እድል እንደሌለ እንዲሁም የምክክር ኮሚሽኑ ከገዢው ፓርቲ ተጽዕኖ ውጪ መሆን እንዳልቻለ በመጥቀስ ነው። ፓርቲው ሂደቱ የሀሳብ ልዩነት ያላቸውና የግጭቶች ተዋናይ የሆኑ አካላትን ያላሳተፈ፣ ጦርነቶች እንዲቆሙ በማድረግ አስቻይ ሁኔታዎችን ያልፈጠረ ከመሆኑ በላይ ምክክሩ መደበኛ ህዝባዊ ውይይት እየመሰለ ሄዷል ብሏል። በዚህ ምክክር መሳተፍ ችግሮችን የሚፈታ ውጤት ያመጣል ብሎ እንደማይጠብቅም ፓርቲው ገልጿል። ኮሚሽኑ ከነሐሴ 2016 ዓ.ም ባካሄደው የአጀንዳ ማሰባሰብ ሂደት ከፓርቲው ከታገዱ ግለሰቦች ጋር በመተባበር የፓርቲው ተወካዮች ከመድረኩ ተገደው እንዲወጡ አድርጓል በማለትም ፓርቲው ከሷል። ኢትዮጵያውያን በፖሊስ ላይ ያላቸው እምነት እጅጉን ዝቅ ያለ መሆኑን አፍሮ ባሮሜትር የተሰኘው አህጉራዊ የሕዝብ አስተያየት ሰብሳቢ ተቋም ያካሄደው አንድ የዳሰሳ ጥናት አመላከተ። የፌዴራል መንግስቱ ወንጀልን በመቀነስ ረገድ ባለው ሚና ላይ ብዙሃን ዜጎች ጥርጣሬ እንዳላቸውና የመንግስት ወንጀል የመቀነስ መዝገብ ባለፉት 3 ዓመታት በ7% መቀነሱን ጥናቱ ጠቅሷል። በጥናቱ ከተካተቱት ዜጎች መካከል 43 በመቶዎቹ በፖሊስ ላይ ምንም አይነት እምነት የለንም ሲሉ፣ 46 በመቶዎቹ ደግሞ በመኖሪያ ቤታቸው ዙሪያ ለመንቀሳቀስ እንኳን እንደሚሰጉ ተናግረዋል ተብሏል። በመኖሪያ አቅራቢያም ሆነ በቤት ውስጥ ወንጀል ይፈጸምብናል የሚለው የዜጎች ስጋት ባለፉት 3 ዓመታት በ4% መጨመሩንም የዳሰሳ ጥናቱ አመላክቷል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በጎዳናዎች ላይ ሃይማኖት በመስበክ ስም ተገቢ ያልሆነ ተግባራትን በመፈጸም በሃይማኖተኞች መካከል ግጭት ለመፍጠር የሚጥሩ አካላት ከድርጊታቸው እንዲቆጠቡ አሳሰበ። ምክር ቤቱ ከቅርብ ጊዜ ወዲህ ወንዶችን ጀለቢያ፣ ሴቶችን ሂጃብ በማስለበስ በቡድን እምነትን የመስበክና በመስጊዶች አካባቢ ትንኮሳ የመፈጸም ድርጊቶች እየተደጋገሙ እንደሆነ ገልጿል። ምክር ቤቱ አንድ የከፍተኛ አመራሮች ቡድን ከአዲስ አበባ የሃይማኖት ተቋማት ጉባኤ አመራሮች ጋር በጉዳዩ ዙሪያ መወያየቱንና የሁሉም ሃይማኖቶች አመራሮች በተገኙበት ውይይት እንዲደረግ ስምምነት ላይ እንደተደረሰ ጠቅሷል። ጉዳዩ የሃይማኖት ብቻ ሳይሆን የሰብአዊነት፣ የሕሊናና የሕግ ጭምር ነው ያለው ምክር ቤቱ በእምነት ስም የሃይማኖት ጥላቻ የሚያንጸባርቁ አካላትን በሕግ ለመጠየቅ ዝግጅት እየተደረገ እንደሚገኝ ገልጿል። መስፈርት አላሟሉም በሚል 400 የሚሆኑ ሰራተኞች ከስራ ተሰናበቱ። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በድልድልና ምደባ 400 የሚሆኑ ሰራተኞችን ከጥር ጀምሮ ከስራ ማሰናበቱን ሰራተኞችና ድርጅቱ ተናገሩ። በ2015 ዓ.ም የተሻለ አገልግሎት ለመስጠት በሚል ከ70 ዓመታት በላይ ለአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረው አንበሳ ባስና ሸገር ብዙሃን ትራንስፖርት ተዋህደው የልማት ድርጅት ተመስርቷል። ይህን ተከትሎ ሪፎርም ማድረግ የጀመረው ድርጅቱ ባከናወነው ድልደላና ምደባ ሰራተኞች ያለአግባብና በዘፈቀደ ከስራ ተባረናል ሲሉ ገልጸዋል። የአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት የብቃት ፈተናና ውድድር ያላለፉ ሰራተኞችን ከስራ መቀነሱን በመግለጽ የሪፎርም ባህሪ ነው ሲል ለቢቢሲ በጉዳዩ ላይ ምላሽ ሰጥቷል። ለሰራተኞቹ መመሪያውን ሲያስተዋውቅ የብቃት ፈተና ሰጥቶ ፈተናውን ባያልፉ እንኳ አንድ የደረጃ እንከን ዝቅ ተደርገው ስራቸውን እንደሚቀጥሉ መተማመኛ መስጠቱን ተናግረዋል። ተቋሙ ይህን ቢልም ፈተናውን ያለፉም ያላለፉም የትምህርትና የስራ ልምድ ያላቸው ሰራተኞችን ያለምንም ማስጠንቀቂያ ከስራቸው እንዳባረረ ስድስት ሰራተኞች ለቢቢሲ ተናግረዋል። ከስራ የተሰናበቱት ሰራተኞች ከጽዳትና የጥበቃ ሰራተኞች ጀምሮ በተቋሙ ለ10 ዓመታት ያገለገሉና የጡረታ ዕድሜያቸው የተቃረቡ ሰራተኞችም እንደሚገኙበት ተናግረዋል። በሌላ መረጃ በኬንያ የኢትዮጵያ ኤምባሲ በኬንያ እስር ቤቶች የነበሩ 346 ኢትዮጵያውያን በሞያሌ በኩል ወደ አገራቸው መመለሳቸውን ትላንት አስታውቋል። ኢትዮጵያውያኑ በኬንያ እስር ቤት ታስረው የቆዩት በህገወጥ ደላሎች ተታለው በኬንያ በኩል ወደ ደቡብ አፍሪካ ለመሻገር ሲሞክሩ ወደ አገሪቱ ያለ ህጋዊ ሰነድ በመግባታቸው ነው ተብሏል። ኤምባሲው ኢትዮጵያውያኑ እንዲመለሱ ማድረግ የቻለው በየእስር ቤቶች በመዘዋወር ቃለ መጠይቅ በማድረጉ ዜግነታቸውን በማረጋገጥና በአስቸኳይ ፍርድ ቤት እንዲቀርቡ በማድረግ እንደሆነም ተገልጿል። ወደ ደቡብ አፍሪካ በሰው አዘዋዋሪዎች አማካኝነት ለመጓዝ ኬንያ የሚገቡት ኢትዮጵያውያን ቁጥር ከጊዜ ወደ ጊዜ እየጨመረ መሆኑን የሀገሪቱ ፖሊስ በተደጋጋሚ ይገልጻል። ጆሃንስበርግ ውስጥ ባለፈው ሳምንት ከአንድ እስር ቤት ተዘግቶባቸው እርቃናቸውን የተገኙ 28 ኢትዮጵያውያን ወደ ደቡብ አፍሪካ ያለ ህጋዊ ሰነድ በመግባት ማክሰኞ ዕለት ክስ እንደተመሰረተባቸው የሀገሪቱ የዜና ምንጮች ዘግበዋል። ከ18 እስከ 21 ዓመት ክልል ውስጥ የሚገኙ ኢትዮጵያውያኑ የሰው አዘዋዋሪዎች ሰለባ ይሁኑ አይሁኑ ፖሊስ ምርመራ እያደረገ እንደሆነም ዘገባዎቹ ጠቅሰዋል። ከፖሊስ ሊያመልጡ ሲሉ ቆስለው ሆስፒታል የገቡ ሌሎች ሰዎች እስኪያገግሙ ድረስ ጊዜ ለማግኘት ፍርድ ቤቱ ጉዳዩን ለማየት ለየካቲት 7 ቀጥሯል ተብሏል። ለካንሰር ህመም የሚያገለግሉ መድኃኒቶች በሚያስፈልገው ልክ ወደ አገር ውስጥ ቢገቡም ለህሙማን በተገቢው መንገድ እየደረሱ አይደለም ተባለ። በአንዳንድ ስነ ምግባር በጎደላቸው የጤና ባለሙያዎች ምክንያት ለካንሰር ህሙማን ሕክምና የሚውሉ መድኃኒቶች ላልተገባ ጥቅም ይውላሉ ሲል የኢትዮጵያ መድኃኒት አቅራቢ አገልግሎት ለአሃዱ ገልጿል። የአገልግሎቱ የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር አቶ አወል ሀሰን መድኃኒቶች ወደ ታካሚዎች እንዳይደርሱ ችግር የሆነብን በሕክምና ተቋማት ውስጥ የሚደረገው ቁጥጥር አነስተኛ መሆን መድኃኒቱ በትክክል አገልግሎት ላይ እንዳይውል እንቅፋት መፍጠሩ ነው ብለዋል። በቀጣይ ችግሩን ለመቅረፍ እነዚህ መድኃኒቶች በግል ፋርማሲዎች እንዳይሸጡ የማድረግ ስራ እየተሰራ መሆኑን የገለጹ ሲሆን በተጨማሪም የቁጥጥር ስራዎችን በማጠናከር ለመስራት መታቀዱን አንስተዋል። የሙያ ስነ ምግባር በማይሰማቸው አንዳንድ ባለሙያዎች መድኃኒቱ ወጥቶ ይሸጣል ያሉም ሲሆን ይህንን ለመቆጣጠር ከሚመለከታቸው አካላት ጋር እየሰራን ነው ሲሉ ተናግረዋል። ወደ ሀገር ውስጥ የሚገቡ መድኃኒቶች በቀላሉ እንዲለዩ የመድኃኒት አቅርቦት ምልክት ተለጥፎባቸው የሚቀርቡ ቢሆንም ችግሩን መቅረፍ አለመቻሉን የገለጹት አሁን ላይ የኢትዮጵያ መድኃኒት አቅራቢ አገልግሎት 54 አይነት የካንሰር መድኃኒቶች ወደ ሀገር ውስጥ እንዳስገባ የገለጹ ሲሆን የገቡት መድኃኒቶች በጤና ሚኒስቴር 50% ድጋፍ ተደርጎባቸው ወደ ሀገር ውስጥ የገቡ መሆናቸውንም ገልጸዋል። የገባው የካንሰር መድኃኒት ስርጭቱ በጤና ሚኒስቴር፣ በኢትዮጵያ መድኃኒት አገልግሎትና የጤና ተቋማት በጋራ በመሆን ያሰራጫሉ ሲሉ ኃላፊው ለአሃዱ ተናግረዋል። የቱንም ያህል አቅርቦት ቢኖር የቁጥጥር ስራ እስካልተሰራ ድረስ እጥረት ይከሰታል ያሉት ኃላፊው በዚህም ምክንያት የህብረተሰቡን ቅሬታ መመለስ አዳጋች መሆኑን ገልጸዋል። እስራኤልና ሐማስ ተኩስ ለማቆም መስማማታቸው ተገለጸ። እስራኤልና ሐማስ 15 ወራት ያስቆጠረውን ጦርነት የሚያስቆም ስምምነት ላይ መድረሳቸው ተዘግቧል። ሁለቱ ተፋላሚዎች በጋዛ እያካሄዱ ያሉትን ጦርነት ለማቆምና እስራኤል ታጋቾችን በፍልስጤማውያን እስረኞች ለመለዋወጥ በትላንትናው ዕለት መስማማታቸውን ሮይተርስ በድርድሩ ዙሪያ መረጃ የደረሳቸውን ባለስልጣናት ጠቅሶ ዘግቧል። ስምምነቱ የመካከለኛው ምስራቅን ያመሰቃቀለው 15 ወራትን ያስቆጠረው ጦርነት እንዲቆም በር የሚከፍት ነው ተብሏል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ወደ ዋይት ሀውስ ሊገቡ ጥቂት ቀናት ሲቀራቸው የተደረሰው ስምምነት ግብፅና ኳታር በአሜሪካ እየተደገፉ ለበርካታ ወራት የማደራደር ጥረት ማድረጋቸውን ተከትሎ የመጣ ነው። የእስራኤል ወታደሮች በጋዛ ላይ ወረራ የፈጸሙት የፍልስጤሙ ታጣቂ ቡድን ሐማስ ከ2 ዓመት በፊት በእስራኤል ላይ ድንገተኛ ጥቃት በመክፈት 1200 ሰዎችን ከገደለና ሌሎች 250 የሚሆኑትን ደግሞ አግቶ ከወሰደ በኋላ ነበር። እስራኤል በፈጸመችው መጠነ ሰፊ የአየርና እግረኛ ጦር ጥቃት እስካሁን ከ46,000 በላይ ፍልስጤማውያን መገደላቸውን የጋዛ የጤና ሚኒስቴር መረጃ ያመላክታል። የጋዛ ነዋሪዎች የእስራኤልን ጥቃት ለመሸሽ ቢያንስ ሁለት ጊዜ ከቤታቸው ተፈናቅለዋል። በዓለ ሲመታቸው እየተቃረበ ያሉት ትራምፕ በቶሎ ስምምነቱ እንዲደረስ እንደሚፈልጉና ታጋቾች የማይለቀቁ ከሆነ ከባድ ቅጣት እንደሚያደርሱ ማስጠንቀቃቸውም ይታወሳል። የታጋቾቹ መለቀቅ በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀኝ ዘመም መንግስታቸው ላይ የተነሳውን የህዝብ ቁጣ እንደሚያቀዘቅዘው ተገልጿል። ግጭቱ በኢራን የሚደገፉ ታጣቂዎች ወደሚገኙበት ሊባኖስ፣ ኢራቅና የመን ተስፋፍቷል። ስምምነቱ የተደረሰው እስራኤል የሐማስና የሄዝቦላ ከፍተኛ መሪዎችን ከገደለች በኋላ ነው። የአሜሪካ የደህንነት ተቋማት በዶናልድ ትራምፕ በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል አስጠነቀቁ። ከሁለት ጊዜ የግድያ ሙከራ ያመለጡት ተመራጩ የአሜሪካ ፕሬዝደንት በዓለ ሲመት ላይ ጥቃት ሊሰነዘር እንደሚችል የአሜሪካ የደህንነት ተቋማት አስጠንቅቀዋል። በዓለ ሲመቱ ለአመፅና ብጥብጥ የተጋለጠ መሆኑን ያስጠነቀቁት የአሜሪካ ብሔራዊ ደህንነት ተቋማት በጥበቃና ደህንነት ስራዎች ላይ ሰፊ ዝግጅት እያደረጉ እንደሚገኙም ተሰምቷል። የስለላ ኤጀንሲዎች፣ የህግ አስከባሪ ተቋማት በጋራ ባደረጉት ግምገማ ወንጀለኞች በተለይም ከምርጫ ውጤት ጋር በተያያዘ ቅሬታ የገባቸው ወገኖች በምርጫ ውጤቱ ላይ በአመፅ ተጽዕኖ የመፍጠር በዓለ ሲመቱን የመጨረሻ እድል አድርገው ሊመለከቱት እንደሚችሉ አመላክተዋል። የውጭ አሸባሪዎች፣ የሀገር ውስጥ ጽንፈኞችና ግለሰቦች የድሮን ጥቃቶችን፣ ተሽከርካሪዎችን በሰዎች ላይ በመንዳት እንዲሁም በሌሎች ዘዴዎች ጥቃት ሊፈጽሙ እንደሚችሉ ተቋማቱ ስጋት አድሮባቸዋል። ስጋቱ በአሜሪካ ፖለቲካ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን ሁከትና ብጥብጥ የተላበሰ የፖለቲካ ምህዳር የሚያንጸባርቅ ነው ሲል ፖለቲኮ መጽሔት አስነብቧል። ይህን ተከትሎም ከ6 ቀናት በኋላ የሚከናወነው ስነ ስርዓት ደህንነት ለማስጠበቅ ተጨማሪ የተጠናከረ ጥበቃ ዝግጅትና የስጋት ትንተናዎች በስፋት መከናወን እንደሚገባቸው ተቋማቱ አሳስበዋል። በጀነራል ቃሲም ሱሌማኒ ግድያ ምክንያት ኢራን በፕሬዝደንቱ ላይ ጥቃት ልትፈጽም ትችላለች በሚል በስጋትነት ከተለያዩ የውጭ አካላት መካከል ተመድባለች። የዋሽንግተን ፖሊስ አዛዥ ካሜላ ስሚዝ ሰኞ ዕለት በሰጡት ጋዜጣዊ መግለጫ እንዳስታወቁት ከመላው ሀገሪቱ የተውጣጡ ፖሊሶች ወደ ዋሽንግተን ዲሲ እንደሚገቡና 4000 የሚጠጉ የፖሊስ መኮንኖች እንደሚሰማሩ ተናግረዋል። ይህም ቃለ መሐላው የሚከናወንበትን የካፒቶል ሂል ፖሊሶችን ለመደገፍ ከተሰማሩ 1000 ፖሊሶች በተጨማሪ የሚመደቡ ናቸው። በተመራጩ ፕሬዝደንት ላይ በ2024 የምርጫ ዘመቻ ወቅት ሁለት የግድያ ሙከራዎች መደረጋቸውን ተከትሎና በዚህ ዓመት በኒው ኦርሊንስ እና በላስ ቬጋስ ተከታታይ የሽብር ጥቃቶች በመፈጸማቸው የጸጥታና ደህንነት ባለስልጣናት ሁኔታዎችን በንቃት እየመረመሩ ይገኛሉ። በበዓለ ሲመቱ ላይ በአጠቃላይ 25,000 የሚጠጉ የህግ አስከባሪ አካላትና ወታደሮች እንደሚሰማሩ ቢነገርም በስነ ስርዓቱ ላይ የሚነሱ ተቃውሞዎች ወደ ብጥብጥ ሊቀየሩ እንደሚችሉ የደህንነት ተቋማቱ አሳስበዋል። በአፋር ክልል ገቢ ረሱ ዞን ዱለሳ ወረዳ ባጋጠመው ርዕደ መሬት 18 ትምህርት ቤቶች መፍረሳቸው ተነገረ። ከባለፈው መስከረም ጀምሮ በኢትዮጵያ በአፋር ክልል በአንዳንድ አካባቢዎች እየተስተናገደ የሚገኘው ርዕደ መሬት አሁንም አልቆመም። ለመሬት መንቀጥቀጥ መነሻ ናቸው በሚባሉት የፈንታሌና ዶፈን ተራራዎች አቅራቢያ በሚገኙ አካባቢዎች በሰዓታት አንዳንዴም በደቂቃዎች ልዩነት ውስጥ ንዝረቶችን ያስተናግዳሉ። በዞኑ እስካሁን ከተከሰቱት ርዕደ መሬቶች በሬክተር ስኬል ከፍተኛ ሆኖ የተመዘገበው 5.2 የተሻገረ ሲሆን በዚህም የመሬት መሰንጠቅ፣ የመኖሪያ ቤቶችና ሕንፃዎች መፍረስ እንዲሁም በሌሎች መሰረተ ልማቶች ላይ ጉዳትን አስከትሏል። ባለፉት ሳምንታት በአፋር ክልል ያለማቋረጥ የቀጠለው የመሬት መንቀጥቀጥ ብርቱ ሆኖ ከሚሰማባቸው ስፍራዎች መካከል ገቢ ረሱ ዞን ዱለሳ ወረዳ ይጠቀሳል። የዞኑ ዋና አስተዳዳሪ አቶ አብዱ አሊ የመሬት መንቀጥቀጡ ከመስከረም ወር ጀምሮ መታየት ቢጀምርም በዋናነት ከታህሳስ 10 ጀምሮ መጠኑ ቢለያይም በአዋሽ ፈንታሌና ዱለሳ ወረዳ ላይ ተደጋጋሚ ርዕደ መሬቶች መከሰታቸውን ለአልአይን አማርኛ ተናግረዋል። በዚህም ምክንያት በዱለሳ ሁለት ቀበሌዎች፣ ከአዋሽ ፈንታሌ ደግሞ የአምስት ቀበሌ ነዋሪዎች በአጠቃላይ ከ9,000 በላይ አባወራዎች ተፈናቅለው እንደሚገኙ የዞኑ አስተዳዳሪ ተናግረዋል። እስካሁን በተፈጠሩት ርዕደ መሬቶች የመንግስት ተቋማት፣ የእርሻ ማሳዎች፣ መስጊዶች፣ ጤና ኬላ፣ መኖሪያ ቤቶች፣ የንግድ ሱቆች፣ ትምህርት ቤቶችና ሌሎች መሰረተ ልማቶች ላይ ጉዳት መድረሱን የሚናገሩት አቶ አብዱ በሰውና እንስሳት ላይ በሁለቱም ወረዳዎች ጉዳት አለመመዝገቡን ገልጸዋል። በአዋሽ ፈንታሌ ቀበና ከተማ የሚገኘው የከሰም ስኳር ፋብሪካ በአካባቢው በተከሰተው የመሬት መንቀጥቀጥ ከፍተኛ ጉዳት ካስተናገዱ ተቋማት መካከል አንዱ እንደሆነም ተናግረዋል። የዱለሳ ወረዳ ትምህርት ቢሮ ኃላፊ አቶ አሊ ሁሴን በወረዳው ከፍተኛ ጉዳት ካስተናገዱ መሰረተ ልማቶች መካከል ትምህርት ተቋማት ቀዳሚዎቹ እንደሆኑ ያነሳሉ። እስካሁን በአጠቃላይ 18 ትምህርት ቤቶች ጉዳት የደረሰባቸው ሲሆን ስድስቱ ሙሉ በሙሉ የፈረሱ ናቸው። የአደጋው ቀጣይነትና ተፈናቃዮች ወደ አካባቢያቸው የሚመለሱበት ቀን ስለማይታወቅ በተፈናቃይ መጠለያዎች ውስጥ ትምህርት ለማስቀጠል ከክልሉ ትምህርት ቢሮ ጋር እየተነጋገርን ነው ሲሉ ተናግረዋል። የተፈናቃዮች ሁኔታን በተመለከተ ከስድስት ቀበሌዎች ከ9,000 በላይ አባወራዎች ከስፍራው ማስነሳት መቻሉን ነው የዞኑ አስተዳዳሪ አቶ አብዲሌ ተናገሩት። በአሁኑ ወቅት የዱለሳ ወረዳ ሙሉ በሙሉ ለኑሮ ምቹ ባለመሆኑ ከአካባቢው ሰዎችን ወደ ሌላ ስፍራ የማስፈር ስራ እየተሰራ ነው። መንግስት ሰዎችን ወደ ሌላ ስፍራ ማጓጓዝ ሳይጀመር ቀደም ብለው በራሳቸው አካባቢ ለቀው ይወጣሉ። እኛ ማስወጣት ከጀመርንበት ጊዜ አንስቶ ዳኢዶ ተብሎ በሚጠራ አካባቢ የተፈናቃይ ጣቢያዎችን በማቋቋም የስድስት ቀበሌ ነዋሪዎችን በዛው እንዲሰፍሩ አድርገናል ነው ያሉት። እሁድ ታህሳስ 27 እና ሰኞ ታህሳስ 28 ጀምሮ በእነዚህ መጠለያ ጣቢያዎች ለሚገኙ ተፈናቃዮች መሰረታዊ የሰብአዊ እርዳታ ስርጭት ከአደጋ መከላከል ኮሚሽንና ከሌሎች አጋር አካላት ጋር በመሆን ድጋፍ መደረግ መጀመሩን አቶ አብዱ አክለው ተናግረዋል። የፌዴራል የአደጋ ስጋትና አመራር ኮሚሽን ከሳምንት በፊት ባወጣው መግለጫ በዱለሳ ወረዳ 20 ሺህ ነዋሪዎች ለርዕደ መሬት አደጋ ተጋላጭ መሆናቸውን ገልጾ ነበር። ታዋቂው ዩቲዩበር ሚስተር ቢስት ቲክቶክን ለመግዛት ጥያቄ አቀረበ። በዩቲዩብ ማህበራዊ ትስስር ገጽ ከፍተኛ ተከታዮች በማፍራት በዓለም ላይ ቀዳሚ የሆነው ጂሚ ዶናልድስ ወይም ሚስተር ቢስት ቲክቶክን ለመግዛት ጥያቄ አቅርቧል። ከአሜሪካውያን የግል መረጃ አያያዝ ጋር በተገናኘ በቀረበበት ክስ የቻይናው ባይትዳንስ ኩባንያ አካል የሆነው ቲክቶክ በአሜሪካ የሚሰጠው አገልግሎት እንዲሸጥ፣ የማይሸጥ ከሆነ ደግሞ በሀገሪቱ እንዲታገድ ውሳኔ ተላልፎበታል። በኩባንያው ላይ በጆ ባይደን አስተዳደር ያወጣው አዋጅ በመቃወም በፍርድ ቤት ሲከራከር የነበረው ኩባንያው በፍርድ ቤት ተሸንፎ በ4 ቀናት ውስጥ አገልግሎቱ ሊቋረጥ እንደሚችል እየተጠበቀ ነው። ከ340 ሚሊዮን በላይ ተከታዮች በዩቲዩብ በማፍራት ዓለም አቀፋዊ ተጽዕኖ ፈጣሪ መሆን የቻለው ሚስተር ቢስት የኩባንያውን ግዢ አዋጭነት በተመለከተ ከአድናቂዎቹና ከሌሎች ተጽዕኖ ፈጣሪዎች ጋር እየተመካከረ እንደሚገኝ አስታውቋል። ቲክቶክን ከመታገድ ለመታደግ ለመግዛት እያሰብኩ ነው። ይህን ሀሳብ በተመለከተ በኤክስ ላይ ሀሳቤን ካጋራሁ ጀምሮ ብዙ ቢሊዮነሮች ሊያግዙኝ እንደሚፈልጉ ሀሳባቸውን እየገለጹልኝ ነው ብሏል። የዩቲዩበሩ ብዙ ወዳጆች ከእንዲህ አይነቱ ግዙፍ ስምምነት ጋር አብረው የሚመጡትን ጠንካራ የገንዘብና የቁጥጥር ፈተናዎችን ሊጋፈጥ እንደሚችል እያስጠነቀቁት እንደሚገኙም ተናግሯል። የአሜሪካ ጠቅላይ ፍርድ ቤት የሕጉን ተግባራዊነት ለመሻር ወይም ለማዘግየት ጣልቃ ካልገባ በስተቀር ቲክቶክን ተመራጩ ፕሬዝደንት ዶናልድ ትራምፕ ሊሾሙ አንድ ቀን ሲቀረው በአገር አቀፍ ደረጃ እገዳ ተጋርጦበታል። ከሚስተር ቢስት ባለፈ የዓለማችን ቁጥር አንድ ባለሀብት ኢለን መስክ ከኩባንያው አገልግሎት ግዢ ጋር በተገናኘ ስሙ የተያያዘ ሲሆን ቲክቶክ ከግዢው ጋር ተያይዞ ለቀረቡለት ጥያቄዎች ለልብ ወለድ ፈጠራዎች መልስ አልሰጥም ሲል ተናግሯል። ሚስተር ቢስት ከዩቲዩብ ባለፈ በቲክቶክ ላይ ከ106 ሚሊዮን በላይ ተከታዮችን በመያዝ ከመድረኩ ታዋቂ ተጽዕኖ ፈጣሪዎች መካከል አንዱ ነው። የቲክቶክ ግዢ ሀሳቡን ካጋራ በኋላ እሱ፣ ኢለን መስክ ወይም ሌላ ታዋቂ የአሜሪካ ስራ ፈጣሪ ቲክቶክን ለማዳን የባለ ሀብቶችን ቡድን ማሰባሰብ ይችል ይሆን የሚል ጥያቄን አጭሯል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።